ሰበር ዜና። ጀግናው የኢፌዴሪ መከላከያ ሰራዊታችን የመቀሌ ከተማን ሙሉ በሙሉ ተቆጣጠረ። ከትላንት ጀምሮ ሰራዊታችን በተሰጡት የማጥቂያ አቅጣጫዎችን እና የማጥቃቱን በድል ማሳካት የሚያስችለውን ጥናትና ዝግጅት በማድረግ ዛሬ ከሰዓት በኋላ እስከ ምሽቱ 1 ሰዓት ባደረገው የተቀናጀ ማጥቃት ከተማዋን ሙሉ በሙሉ ተቆጣጥረዋል። ሰራዊታችን በአሁኑ ሰዓት በከተማ ውስጥ ጁንታው የተደበቀባቸውን የተጠረጠሩ ቦታዎች በማሰስና በመፈተሽ ላይ ይገኛል። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ መላው የትግራይ ሕዝብ እንኳን ነፃ ወጣችሁ ብሏል የመከላከያ ሰራዊት። በየጉድጓዱ በየጉዴው የተደበቁትን ጸረ ሰላም ኃይሎችም እየተከታተለ ይገኛል። ጀግናው የመከላከያ ሰራዊታችን በተደረገው ውጊያ ጀግንነቱን በላቀ ሁኔታ አስመስክረዋል። ሰራዊታችን በጁንታው የታወጀበትን ጦርነት መክቶ ድል ተቀናጅቷል። የሰሜን እዝን ቢሮውን ተቆጣጥሯል። የተዘረፉትን መሳሪያዎችና ቁሳቁሶች እጅ ውስጥ አስገብተዋል። የመከላከያ ሰራዊታችን የጁንታው ወንጀለኞችን በየጊዜው የሚያዙትን ለሕዝባችን የምንገልጽ ይሆናል ብለዋል።
Raayyaan ittisa biyyaa magaalaa Maqalee guutummaan guutuutti to'achuu Itaamaajoor Shuumiin ajajaa waraanaa humna waliigalaa Itoophiyaa Jeneraal Birhaanuu Juulaa mirkaneessanii jiru. Raayyaan ittisa biyyaa oolmaa isaa har'aatiin galgala kana sa'a 1rraa eegalee magaalaa Maqalee guutummaa guutuutti to'achuu danda'ee jira. Yeroo ammaa kana magaalaan Maqalee to'annoo raayyaa ittisa biyyaa jalatti akka argamtu himamee jira. Meeshaaleen humnoota abuut kanaan dura saaman deebisiisuudhaan biiroolee isaanii hundaa to'annoo jala oolchuun danda'amee jira jedhameera. Gama biraatiin immoo uummanni Tigraay garee finxaaleeyyii Abuut waliin akka hin taane gochaa mirkaneessee ta'u ministeerri muummee Dr. Abiy Ahmed beeksisanii jiru. Raayyaan ittisaa naannoo Tigraay iddoolee injifannoon itti galmaa'e. Raayyaan ittisaa naannoo Tigraayitti iddoowwan injifannoo itti galmeesse hundatti uummanni Tigraay jaalala biyyaa fi raayyaa ittisaaf qaban mul'isaa akka turan ministeerri muummee Dr. Abiy Ahmed ibsanii jiru.
አሁንም ነገም ከነገ ወዲያም ብሔሬ የኢትዮጵያ መከላከያ ሰራዊት ነው። እንኳን ደስ አላችሁ ኢትዮጵያውያን። አንድ ኢትዮጵያ የኢትዮጵያ መከላከያ ሰራዊት ህዝባችንን አንድ አድርጎታል። የትግራይ ህዝብ ወያኔ እንዳልሆነ አሳይቶናል። ከወያኔው ከጁንታው ጋር እንደማይሰለፍ የትግራይ ህዝብ በትክክል አይተነዋል። በዚህ ጦርነት፣ በዚህ የህግ ማስከበር ዘመቻ I congratulate all Ethiopian።
ይህን ጦርነት አልጀመሩም። Whereas ግን እግዚአብሔር ሊያጠፋ ስል እብድ ያደርጋልና everything went against them። እና በዚህ መካከል ያየነው ለካ ሰዎቹ ተዋጊዎች አይደሉም፣ እንደተባለው በለስ ቀንቷቸው ነው። ይሄንን እነሱን ለማሳነስ አይደለም። ለምን እነሱን አሳንሰን ራሳችን ብቻ ጠንካራ ካደረግን ሌላ ጊዜ ራሳችን ጥንካሬ ይጎለናል። ቀላሎች አይደሉም። Whereas ግን የሚሉት ያህል ጀግኖችና ተዋጊዎች አይደሉም። ስለዚህ ይሄ በዚህ ጦርነት ተረጋግጠዋል። አንድ፣ የአፍሪካ ቀንድ ሰላም ያገኛል። ሁለት፣ የኢትዮጵያ ሕዝብ ሰላም ያገኛል። እብሪት የእብሪት ጣሪያ ተነፈሰ። ከስሩ የተኮለኮለ ጫጩቶቹን እንግዲህ መልቀም ነው። እኔ ከዚህ በኋላ Amnesty International ጮኸ፣ Human Right Watch ጮኸ፣ በእርግጠኝነት I can sit in front of Human Right Watch and to their disreputation Human Right Watch ን እና Human Right Amnesty ን ይሄ የጠለሹ የኦሮሞ ጫጩቶች የአማራ መንጋዎች እንደምጠቀሙባቸው አውቃለሁ። To the degree to the disreputation to human right activists at global level the stooges የወያኔ አሽከሮች እየተጠቀሙባቸው እነሱ አሁን የኢትዮጵያ መንግስት እነሱን መተቸት ሳይሆን Amnesty International፣ Human Right Watch ራሱ survivable mode ላይ ነው የሚሆነው። እነሱ ሰው መተቸት ሳይሆን እኛ ይህንን ጦርነት፣ ይህንን መንግስት፣ ይህንን ሽግግር ስንደግፍ በሞራል የበላይነት ነው። ሰውየው አያወላዳም፣ ለዘር አያደላም፣ አቋም አለው፣ integrity አለው፣ አይሰርቅም፣ ብቃት አለው። ስለዚህ የትኛው የአሜሪካ ፕሬዚዳንት ነው ከአብይ በላይ ብቃት ያለው? ባቅለስና ተናገሩ።
እኔ የእናንተውን እንኳን ጭራሽ balloon ነው የሚለው ያኛው አሁን ነጭ አንድም የአሜሪካ ፕሬዚዳንት አሁን ካሉት ካሸነፈ ከተሸነፈው አብይን አክሉ ነጭ ስለሆኑ ብቻ ነው ተጽዕኖ ያላቸው፣ ሀብታም ስለሆኑ ነው። የእንግሊዝ የላቸውም ብቃት። የትኛውም አውሮፓ leader ም በአሁኑ ጊዜ ለአብይ ለመተቸት የሞራል ብቃት የላቸውም። Corrupt ናቸው። እኔ እንግዲህ በጣም እከታተላለሁ የአሜሪካን politics፣ ከራሴ ነፍስ በላይ ነው የምከታተለው። ማን ስንት ብር እንደሰረቀ አሜሪካ ውስጥ አውቃለሁ። እኔ ፓርቲዎች አላሙዲን ምን ያህል መቼ 20 ሚሊዮን ለነ ክሊንተን Foundation እንደሰጠ አውቃለሁ። ይሄ ተራ ፕሮፓጋንዳ አይደለም። Corrupt network ነው ያለው። መለስ ዜናዊ ከሰራቸው ትልቅ ነገር ለወያኔ ከሰራው የፈረንጅን ልብ ያውቃል መለስ ዜናዊ። በነገራችን ላይ እኔ መለስን አሳንሼ አላየውም ቢሞትም፣ ለምን በዘመኑ ፈረንጆችንም ኪሱ ከቷቸዋል። እና በዛ ማፊያነቱ ለጥሩ ነገር ቢሰራ ጥሩ ነበረ። ለጥሩ ነገር ቢሰራ ሌላኛው መለስን ዛሬ መለስ ቢኖር እዚህ ጦርነት ውስጥ አይገቡም ባይም ነኝ። ማክ ለመናገር ከሆነ ሰውየው በጥብጦ በጥብጦም መውጣትም ያውቃል። አሁን መሪ ነው ያጡ እና መለስ ይሄንን ጦርነት አይመራም፣ ወደዚህ ጦርነት ወያኔን አይመራም ነበር በህይወቱ ቢኖር። ለምን ለሚገባው ክብር ስጡ። ባንወደውም ብንወደውም ብስማማንም ባይስማማንም ችሎታ መካድ ነውር ነው እና ከዛ አንጻር whereas ዴሞክራት መሪ ነው አይደለም እና ከመሳሰሉት ነገር ጋር ፈረንጆቹን corrupt ፈረንጅ እንደሆነ የመለስ ዜናዊ ያህል የሚያውቅ የለም። ከፈረንጅ በላይ ፈረንጅ ያውቃል። ቶኒ ብሌርን ኪሱ ነው የከተተው። ጆርጅ ቡሽንማ እንደ ሕፃን ነው ያደረገው። በቃ ከዛ በኋላ እያንዳንዷን የ global world ን ነው joint ኡን ነው ያጠና። የት አድርጎ ገንዘብ እየጨመረ ነው እሱ የሚያስተካክላቸው። ፈረንጅ እንዴት ነው እያለ ገንዘብ ላዩ ላይ ይጨምራል። ከዛ ያሻቸዋል። ጄርሶ ነው የሚሰራበት በገንዘብ። ፈረንጅ corrupt መሆን አንዳንዶቻችን ፈረንጅ መልአክ ነው የሚመስለን። መለስ ዜናዊ እንደዛ አይደለም። ፈረንጅ corrupt መሆኑን ያውቃል። እና despite all their corrupt politics at home global world ኡ ጭራውን ሊይዝ አልቻለም። ለምን? ፈረንጆቹን ቀባባቸው በየቦታው። በተለይ Democratic representatives ን በደንብ ነው የያዛቸው። እዚህም ሀገር አውሮፓ በጣም አሙለጭላጭ ሰው ነው እና ዛሬ የተዋጋን የእሱ structure ነው። ማንም ያንን structure corrupt ካልሆነ በስተቀር አይዘረጋም። ለምን? በራሱ የሚመካ መንግስት ለምን ብሎ ለፈረንጅ ጉቦ ይሰጣል? ስለዚህ popular base ያለው መንግስት በአፍሪካ ጥሩ መሪዎች በአፍሪካ ለነጭ አመራር እጅ አይሰጡም፣ ይደራደራሉ። ስጠኝ ልስጥህ ነው። Whereas ግን ምዕራቡ ዓለም እችን አልለመደም። ባህላቸው ውስጥም አይደለም፣ ፖለቲካም አይደለም። ፖለቲካ የቅድስና ስራ አይደለም። የወገንህን የህዝብህን ጥቅም የምታስጠብቅበት machinery ና game ነው። ስለዚህ interest ኣቸው የሚጠበቀው ለምዕራባውያኑ አንደኛ አናሳ አስተዳደር ይመቻቸዋል። ለምን? አናሳ አስተዳደር ከሀገር ውስጥ ድጋፍ ስለሌለው የውጭ ድጋፍ ላይ ተመርኩዞ ይኖራል። ስለዚህ ወያኔ በዛ ነው ጠንክሮ የኖረው። ዛሬም ቅርንጫፉ በቢቢሲ በሉት፣ በአልጀዚራ በሉት፣ ይሄ ማን ነው የ WHO ሰውዬም በደንብ አድርገው ሰርቶላቸዋል። በየቦታው ነቅንቀዋል። እና የእሱን ደግሞ ምንድን ነው ዶክተር ቴዎድሮስን ደግሞ popular ያደረገው ከዶናልድ ትራምፕ ጋር መጣላቱ ብዙ ሰዎች እንዲያፈቅሩት አደረገ። ብዙ ነገር ነው የተያያዘው እና ሚዲያን በእኛ ላይ ያዞሩት just been worked for decades እና ምንም ልንናገር አልቻልንም። Fake media ነው በእውነቱ እና mercenary ነት አለ፣ ቅጥረኝነት አለ። እንግዲህ ይሄ አንድ የምዕራባውያን አመራር የታወቁ ሰው ማን ናቸው? ሮናልድ ሬገን ናቸው። ሮናልድ ሬገን popular leader ነበሩ እና ምን ይሉ ነበር?
He's a bitch ይላሉ፣ but he's our bitch ይላሉ። የውሻ ልጅ ነው፣ ግን የኛ የውሻ ልጅ ነው። የኛ የውሻ ልጅና የነሱ የውሻ ልጅ አለ የሌላ ሰው። ስለዚህ እንደ TPLF አይነቱ የነሱ bitch ም ቢሆን የነሱ bitch ነው። ለነሱ ከተመቻቸው፣ national interest ኣቸውን ከጠበቃላቸው፣ ኪሳቸውን ከሞላላቸው፣ ቤተሰቦቻቸውን ጉቦ ከሰጣቸው፣ ለቤተሰቦቻቸው ቢዝነስ ከዘረጋላቸው፣ why would he care about poor Ethiopia democracy or whatever would happen to the poor Ethiopians? Because his national interest is primarily to protect his own national interest and secondly to protect his own family, corrupt ስለሆኑ። ስለዚህ እንዳይደንቃችሁ። ያም ሆኖ አፍሪካውያን ደግ መሪዎች፣ popular መሪዎች ወይ ይገደላሉ፣ እንዳውም ወይ ይገደላል የዶክተር አብይ አይነት በምዕራባውያን፣ ይህን እንዳትጠራጠሩ፣ ወይም ይገላሉ፣ ይሞክራሉ። ስዊድን አንድ በጣም የአሜሪካን interest የሚጻረር መሪ በ90ዎቹ ውስጥ ተገለዋል። ብዙ አልተወራም፣ ግን CIA እንደገደለው ይወራል። የአሜሪካን interest ነው የሚዋጋው ተብሎ እና ሰውየው ሶሻሊስት ናቸው። ይሄንን ነገር ለምንድን ነው ማመጣው? እኛ የደገፍነው በ moral superiority ስላለው እንጂ የገንዘብ የበላይ፣ የሚዲያ የበላይ፣ አሁን በወያኔ ጊዜ እንደዚህ አይነት free ድጋፍ ወያኔ አያገኝም። ዶክተር አብይ ማንኛውም ዲያስፖራ ጥቅም አግኝቶ አይደለም እኔ እስከማውቀው ለመንግስት የሚደግፈው፣ በሞራል ስብዕና ነው። ማንም ዲያስፖራ መንግስትን የሚደግፈው እኔንም ጨምሮ። እና እንዲህ አይነት ንጽህና ያለበት ድጋፍ፣ ጥቂት ንጹሐን ነፃ ያወጣሉ፣ ብዙሃን ባለጌዎች አገር ያባልጋሉ። ስለዚህ ጥቂት ቀረሮዎች፣ እኔ ኦሮሞቼ ወንድሞቼን ወዳችኋለሁ። እንዲህ በጣም ተኩራራ አትበሉኝ። ዛሬ ቀረሮዎቼ የኔ ሶየሜዎቼ ነው ያልኳቸው። Qaqalloo ilmaan qaqalloo qaqqaalii qaqqararoo Oromoo sana nan jaalle ቦርጫም እንኳን የለበትም። I like them በነግ ለመናገር ከሆነ። እና ውድ ጥቂት አማሮች እና ጥቂት ኦሮሞች ሲስማሙ የማይሰሩት ነገር የለም። I repeat፣ ጥቂት የሚስማሙ አማሮችና ኦሮሞዎች ሲስማሙ ከመላው የኢትዮጵያ ብሔር ብሔረሰቦች ጋር የማይሰሩት የለም። አገርም የመሰረቱ እነዚህ ጥቂቶች ናቸው። ይሄ ሁሉ መንጋ አልነበረም። አሁን የሚንጫጫው የኦሮሞ ግርሳም የአማራ መንጋም የለም። እና ይሄ ንጽህናን ነው የሚያመለክተው። አብይና ከጎኑ ያሉ አማራ ወንድሞቻችን ባቅ ለመናገር ከሆነ ከአብይ ባልታናነሰ ነው የምደግፋቸው። These are honest፣ በጣም pain እየወሰዱ ነው ከኦሮሞ ጋር የሚሰሩ፣ ቅጥረኞች ናቸው፣ አሽከሮች ናቸው እየተባሉ፣ ዶክተር አብይም ነፍጠኛ ነው እየተባለ ነው አብረው የሚሰራና morally fit ስለሆኑ ነው የደገፍናቸው። እና moral fitness እና the stubbornness of the truth has just yielded us the victory። ድል አቀናጀን እና ይህ ድል ደግሞ በዘለዓለም ስታወስ ይኖራል። ከዚህ በኋላ ማንም እንዳይሞክር ይሆናል። ይህ ቀን ለዘላለም በኢትዮጵያ ሲከበር ይኖራል። ሰዓቱን ማንም ሰው እንዳይረሳው። ትልቅ ቪዲዮ፣ ትልቅ documentary፣ ትልቅ ዓለም አቀፍ ዘመቻ ወያኔ 27 ዓመት በሰራው economic crime ኡ፣ human crime ኡ በምስራቁ የዓለማችን ክፍል፣ በምዕራቡ ይሁን በሎንዶን ወይህን የቦታው የሰገሰጋቸው የ economic crime ፈጻሚዎቹ ይለቀማሉ። ወያኔ እያደረገ ያለው ሁለት ስትራቴጂ ነው። ወንጀለኛዎቹን human exodus በመፍጠር፣ ብዙ refugee በመፍጠር ወንጀል የሰሩትን ከሀገር ለማስወጣት ነው ጥረት እያደረገ ያለው። ወንጀለኞቹ trained ናቸው ወደ ሱዳን እየወጡ ያሉት። እዚህ መካከል ንጹሐን ደካሞች እናቶች የሉም ለማለት አይደለም። Whereas ግን majority ዎቹ trained ናቸው። Criminal ኦቹን ከኢትዮጵያ ከትግራይ ነፍስ ገዳዮችን ወደ አውሮፓ translocate ለማድረግ ነው። Whereas ግን ሊሆን የሚገባው የሚሆነውም እንኳን criminal ኦቹ translocate ሲደረጉ ከዚህ በፊት እኔ ሰው ገሎ እዚህ ሀገር የሚኖሩ ሰዎችን አውቃለሁ።
ወያኔ ሰው ያስገድልና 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 እኔ አውቃለሁ። እኔን ሊገለኝ የነበረ አሁን በርሄ ነው የሚባለው። ባየው አውቃለሁ። ምናልባት ሞቶ ሊሆን ይችላል። በርሄ ዳንጋ የሚባሉ አሉ። ስሙ ዳንጋ ነው፣ ደንግ ነው ራሱ። እና ነፍስ ገዳዮች ናቸው እነዚህ። በቃ በየሄዱበት ሽጉጥ መዘው ሰው የሚገሉ ናቸው። እንደዚያ እንደዚያ ካስገደለ በኋላ በኤምባሲ ስም ወይ ዘበኛ ወይ የሆነ ነገር አድርጎ አውሮፓ አገሮች ውስጥ ይሰገስጋቸዋል። እነዚህ ሁሉ ገና ነው የሚለቀሙ። አንተ ወያኔ እንዴት አመጣ? ይሄ ለምንድን ነው አርፎ ቢቀመጡ ይሄ ነገር ባይደረግ ደስ ይለኛል እኔ። እነሱ ግን ትግሬ በመሆናችን segregate አደረጉን እያሉ ነው። ሰው ሳይላቸው ይቅርታ ባይነትን 2 ዓመት ታግሰን እኛም ይቅር እንኳንም ተባሉ አገር ሰላም ይሁን ሲባል አሁንም ከጦርነት በኋላ ወንጀል ፈጽመው ሌላ ወንጀል ለመስራት፣ ከወንጀል ለመደበቅ፣ ወንጀለኛን ለመሸለም ጥረት እያደረጉ ነው። እና አንደኛው ይሄ training ይከሽፋል ነው። ከነሱ ጋር በነገራችን ላይ human trafficking ስራ እነሱ ናቸው የሚሰሩ። Human trafficking፣ drug trafficking እና all sort እዚህም ሀገር ሲመጡ ወንጀል የሚሰሩ እነሱ ናቸው። እና እነዚህ ሀቆች በትክክል ሊታወቁ ይገባል የሚል ብዙ ነገር በብዙ ሚዲያም ስለሰማችሁ እኔ because I'm not so energetic to tell you quite a lot ብዙ ነገር ልነግራችሁ ባልፈልግም እና ዛሬን እንዴት ዛሬ ሰው ይቀራል አልኩኝ። ዛሬ ፌስቡክ ላይ የከረመ ሰው እንዴት ዛሬ፣ እንዴት ዛሬ አልኩኝ። የፈለገ ነገር ይሁን እንጂ ዛሬ እወጣለሁ አልኩ። ለምን የመጨረሻ አይሆንም ጭራሽ? እና truth stubborn no matter fake media። Fake media ን እኔ አምንበታለሁ። Global media fake ነው፣ including CNN፣ BBC። ቴሌቪዥን እዚህ ቤት ውስጥ ብለምኑኝ አላስገባም። ለምን ምን እንደምሰሩ በጣም አውቄያለሁ፣ understand አደርጋለሁ። Documentary ብቻ ባገኝ ደስ ይለኛል እንጂ ሚዲያ corrupt ነው፣ including BBC። እና Ethiopian Armed Forces with its Nobel Peace Prize winner leadership proved fake monetized media to be wrong። የኢትዮጵያ ጦር ሰራዊት Nobel Peace ተሸላሚው መሪው የዓለምን fake media ስህተተኛ አጭበርባሪዎች መሆናቸውን big fat right ነው ያረጋገጠው። You should be proud as Ethiopians። እንደ ኢትዮጵያውያን ይሄንን አመራር አንዳንዱ ሚዲያ ድጋፍም እያገኘ አያደርገውም። ይሄንን ሚዲያ ተጋፍጠ ይሄንን ሁሉ የውሸት ሰላማዊዎች፣ የውሸት የሰላም ጠበቆች፣ ወያኔ 2 ዓመት ሀገር ሲበጠብጥ ለምን ያ ሁሉ ልመና አይመጣም? ተው ባካችሁም ሰላም ብለው። ወያኔ ወደ ድርድር እንዳለው ቢመጣ ዳግመኛ በዛ ሀገር ሰላም አይኖርም። ሰው ለምን ብሎ ሰላም ያከብራል? ለምን ብለህ ሕግ ታከብራለህ? ስለዚህ የመጨረሻ ጎል አስገብቶ ይቅርታም አድርጎ እስከሚረገም፣ እስከሚሰደብ፣ ፈሪ ነው እስከሚባል ታግሶ ታግሶ እዚህ ላይ አሁንም የጀግና ባህሪ ይውሰዱ። ጀግና ለጦርነት አይሮጥም። As much as possible avoid ያደርጋል። ለምን ስባል ሰው ይወዳል። ምን ጦርነት ምን ያደርጋል ይላል። ለምን ይላል፣ ያስባል፣ consequence ኡንም ያውቃል። እና ምር ጀግኖች ለጦርነት አይቸኩሉም። ይህ መንገድ ላይ አሁን ግርሳ ሎንዶን የምታዩት ጀግና ስላልሆኑ እነዚህ ጣት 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 የምትሉ ቀይ አይን እንዴ ብታሳይበት ከበሩ ውጪ ሰው በሌለበት ጋሼ ምንድን ነው ማል ያቦ even ብቻውን ከሆነ አያናግርህም። Petulant ናቸው። እዚህ በየቦታው ጠብ ያለሽ ጠብ ያለሽ ጠብ የሚፈልጉ ሰዎች ጀግኖች አይደሉም። ጀግኖች ጠብ አይፈልጉም። እንዲያውም ምን አለበት ሩጬን ባመልጥ ይላሉ። ለምን ከምከራከር በቃ እስቲ let me avoid። Whereas ግን ከግድግዳ ጋር እንዲህ ስትጠጋ መመለሻ የለም፣ እንደ አውሬ መዋጋት ነው። ስለዚህ ጊዜም ታገኛለህ፣ በደንብም ታስባለህ፣ የሞራል በላይነትም ነህ፣ ሁሉንም ነገር ጨርሳል፣ ትዋጋለህ ማለት ነው። ጀግና ይሄ ነው። ሁለት ባህሪ ነው ያለው ዶክተር አብይ over the last Couple of days, he was a real beast. He said, "No, big fat no," at his heart. Whereas while he was talking smoothly with the diplomat, ልቡ ግን በል ምታው ነው። እና ያ የጀግና ባህሪ ነው፣ የሰው ልጅ ባህሪ ነው፣ ትክክለኛ ሰው ባህሪ ነው። ማንም ሰው ሼክም ቢሆን ቄስ፣ ሰው ሲፈጠር ከነዛ አይነት ተፈጥሮ ነው የተፈጠረው። ሆርሞንስ አሉ እንድንናደዱ። ሰዎች ለምን ትናደዳለህ ስሉ እኔ አንተ ስለማትናደድ እናደዳለሁ ነው የምለው። ሰው ልናደድ ይገባል የሚያናድደው ነገር። እና ድላችን በጣም አንጸባራቂ ነው። Morally fit ነን። አንድ ግጥም ለመግጠም ሞከርኩ፣ አላቅም መንዛዛት ይሆን ትክክል። እየተቻኮለ መዘዘና ጦር ላይለቀው ሀቅ የሰው ልጅ ጦር። ብዙ ሰዎች ደምሴ እዚህ ያየሁ ነኝ። እዚህም thumbs up አድርገሃልና thank you very much። ሌላኛው በአፋን ኦሮሞ ልበለው post ያደረግኩችን bara hadhaa illee qabaannu Oromoo ta'uun keenya boonneedha. Dhiira duwwaatu dhiira argaa. Yoo baay'inaa maaluu maal hin goone jedhu yartuu yartuu qaqqaxalee yartuu qaqalloo Oromoo nama garaa gurguddatu keessaa hin argitu. Qararoo Oromootaa anaa nyaatu salphina irraa nu baastanii. I'm very proud of that also. We are the few people, we the few, we the happy few ነው። ይህ ጦርነት የጥቂት እውነተኛ ሰዎች ጦርነት ነው። ባቅ ለመናገር ከሆነ ቀላል አይደለም። የሞራል የበለ we happy few, we the few band of brothers ይላል አንድ Henry the Fifth። ጥቂቶች ናቸው ወደ ፈረንሳይ ሲዘምቱ we few, we happy few, we band of brothers። እና የዚህ አሁን አመራር ላይ ያለው ቡድን happy, very few happy band of brothers ናቸው የተማመኑ። እና እርግጠኛ ነኝ በዚች ላይ የወደፊቷ ኢትዮጵያ ትገነባለች። ጭቅጭቃችንና ንዝንዛችን ሳይበረታ ወደዚህ አይነት ሌላ አይነት ችግር ሳያደርሰን የኦሮሞንም ግርሳ ወደ ጎን የአማራንም መንጋ ወደ ጎን እያደረግን prevailing minds የሚያወሩበት የሚነጋገሩበት ያንን ሀገር ሰላም እና ብልጽግና የሚሰፍንበት፣ ሰዎች ከየትም ቦታ ተነስቶ የትም ቦታ ኖረው ሀብት የሚያፈሩበትና በሕግ የሚዳኙበት የሚመርጡበትና የሚመረጡበት ሀገር እንደሆን እንመኛለን። እነዛ ነገሮች ቀናነት ይጠይቃሉ። ሴራ ፖለቲካ በዚህ ጦርነት ሊያበቃ ይገባል። የሴራ ፖለቲካ በዚህ ጦርነት 108 ፓርቲዎች ሊቀልጡ ይገባል። አሁን እነሱ ራሳቸው የዚህ ጦርነት ሰበብ አላቸው። በአንድ በኩል ማን ናቸው እነሱ አይደለ እንዴ የፈለፈላቸው? ወያኔ ነው እኮ የፈለፈላቸው 108ቶቹ። እና ይሄ ነገር ከብዙ ነገር ነው የሚያጸዳን። በፈረንጅኛ ምን ይባላል? ለመጥፎ ነገር የምታየው ግን ለጥሩ ነገር የሆነ ነገር blessing in disguise ይባላል። አንተ አይሮፕላን ልትሳፈር ሄደህ አይሮፕላኑ አምልጦሃል ለ5 ደቂቃ ወይ ለ3 ደቂቃ፣ whereas ግን ከ30 ደቂቃ በኋላ አይሮፕላኑ ከአየር ጠፋ ይባላል። ኦ እንኳንም አላገኘሁት፣ blessing in disguise ይባላል። ይሄ ነገር blessing in disguise ኡን መጠቀም አለበት። ቆሻሻውን በዚህ በኩል ማጽዳት ነው። አሁን በሙሉ ለቃቅሞ ቅራቅንቡን ኦሮሞም ራሱ አ ባ ኦ በሚል ሶስት ላቲን ፊደሎች መታለል የለበትም። ህዝባዊ ጠቀሜታ አለው ወይንስ የለውም? ምንድን ነው በ A B እና O እየተሰራ ያለ የኦሮሞ ፖለቲካ ለህዝብ ይጠቅማል አይጠቅምም? ዳቦ ይሆናል፣ ነፃነት ይሆናል አይሆንም? ወይንስ ህዝብን ግርሳ አድርጎ ዘላለም ለለቅሶ እየዳረግ ማሰብ መቻል አለብን። ራስን ነፃ ማውጣት ማለት ማሰብ ማለት ነው። ስለዚህ ይሄንንም የምናስብበት ጊዜ ነው እና it's clear that TPF clique would TPLF ኦች በጣም ብዙ ሰው መሞት ይፈልጉ ነበረ። ለምን? They wanted the government to be their moral equivalent እንዲሆን ይፈልጋሉ። መንግስትም እንደነሱ ገዳይ፣ ነፍስ ገዳይ፣ ጨፍጫፊ እንዲባል ይፈልጋሉ። ስለዚህ as much as possible they have done their best, but that didn't happen, and hence the capture of Mekelle without much Collateral damage is a victory for the government. It is a big disaster for the TPLF clique and also a big disaster for their fake media supporters that Ethiopian government had proved to be much, much superior to any Western government, and Ethiopian army standard has proved to be much, much superior to any European army standard. We know what was done during Iraq War. We know how Gaddafi was killed inhumanly in Libya. Human crime was done or war crime was done when Libyan leader was killed in Libya. And we know how West-backed terrorists in Syria had committed human rights violations in Syria. Hence, the Ethiopian government had got the maturity, the knowledgeability, and the strength and the moral upper hand to let them not to go to mess and come with their mercenaries and mess the whole country. And now we can see really just what we need is technological connection and communication with the West, and they are not going to indicate a moral leadership now in Ethiopia if we continue as good as what we are now, and if we come up another time with much more morally upright leadership from wherever he comes from. I always think the Somalis might bring up somebody because these people are bright and I love Somalis, if I tell you. It just በቀላሉ ሶማሌ ከገጠር ከተማ ገብቶ ከተማውን ዶክተር ያሸንፋል። ጎበዞች ናቸው እና ከነሱ ሰው የሚወጣ ይመስለኛል ባቅ ለመናገር ከሆነ። እና አማራም ጠንካራ ሰው ሊያወጣ ይችላል ባይ ነኝ። እና ይሄ ወያኔ ከስረታቸው እንግዲህ አሁን directly ሁሉም ላይ ያዙ ይችላሉ። እንደ ሳዳም ሁሴን በየጉድጓዱ ይደበቃሉ። እንግዲህ ሰራዊቱ አሁን ከተማውን ካረጋጋ በኋላ በሰፊ ርቀት በሰፊ circumference ከተማውን ታጥረዋለህ። ማንም እንዳይወጣ ማንም። ምግብና መጠጥ ግን እንደውም በሽበሽ መሆን አለበት። ፓርቲ ማድረግ አለባቸው። መቀሌያውያን ሊጠጡ ሊበሉ ይገባል። እንደውም fundraise ይደረግላቸው ቢባል ለመቀሌ fundraise እናደርጋለን። ለምን እኛ በምግብ ሰው አንቀጣም፣ ወይንም መንግስትም በምግብ ህዝብ እንዲቀጣ አንፈልግም። ስለዚህ እርግጠኛ ነኝ በዚህ መንግስት የሚመከር አይደለም። They are doing it preempting Western propagandist. West ኡ፣ ምዕራባውያኑ፣ አሜሪካውያኑ፣ እንግሊዛውያኑ፣ ነጮቹ ባላሰቡት ፍጥነት መንግስት ደግ የምላቸውን ለነሱ structure በነሱ አገር የማይቻል ነገር በሙሉ እየሰራ ነው። ከእስከነ refugee አሁን ወደ ሀገር የማይመለሰው criminal ኡ ብቻ ነው። ሌላኛው ተመልከት፣ ይሄ እዚህ ሀገር settle ታደርጋለህ። ትግራይ እንኳን ካልፈለግ ኢሉባቦር ትሄዳለህ እንለዋለን። ይኸው ትግራይ ካልተፈለገ ኢሉባቦር ሂድና ነው እዛ ቦታ ሂድና ስፈርና አርሰ ብላ። የማይመለሰው criminal ኡ ነው። Criminal ኡ ደግሞ በምንም ታምር ይፈተሻታል። እንኳን ሌላ criminal ወደ West export እዚህ ያለው criminal እና አሉላና structure ኡ ይፈተሻል። ገና ምን ሲሰሩ እንደከረሙ በምን እንደመጡ። እና ይሄ ሲሆን በዚህ ስንጠነክር ሰው ኢትዮጵያን ያከብራል። የህግ የበላይነት ይኖራል። የህግ የበላይነት ሲኖር አገር ይዳብራል። ሰው ከሀገር አይሰደድም። እና ይሄንን ነገር ነው ልላችሁ የፈለግኩኝ። ቅድም ያልኩኝ we also have the brains. The Western world often sides with their bitch. As Ronald Reagan once stated, TPLF and its hub of corrupt global corruption network, they pay millions to lobbyists in Europe and United States of America. Hardly they side with a morally upright Nobel Prize winner. ስለዚህ you should not be surprised a Western leader or activism would side with a morally upright, bright African leader. They always take the weaker side, and whenever there is a problem, I've seen this, whenever there is a problem on the black man's side, they exaggerate. So they wanted to magnify this war much more than anything else, other than really what roles he had just played over the last 2 years. So they wanted to play the game of their bitch. እና ይሄንን ነው ምላቸው። ስለዚህ ይህ ነገር፣ ይህ ለውጥ፣ ይህ ድል ምን ሊያመጣ ይገባል? እያንዳንዱ ኢትዮጵያዊ አንደኛ ኩራት እንዲጨምር፣ እኛም ራሳችን እንድናድስ፣ ለጋ standard ኣችን high።